ብዬ ነበር። ቢኒያችን ይህንን ነገር በጭራሽ አያደርገውም ብያችሁ ነበር። እንግዲህ እንዳያችሁ ልጅቱን እያለማመዳት ነበር። የኔ ፍቅር እንንን ምናምን በያላት ማለት ነው። ከዛ እሷ ደግሞ ይሄ ነገር ይከብዳል ምናምን ብላ ጥፍጥፍጥፍ ስትል የሚለጥፍሽ የሚለጥፈውና አናታ by the way ያው ለስራ ነበረ። እንግዲህ የሰው ልጅ አያችሁ፣ ባለፈውም ተናግሬያለሁ። ሴት ከወንድ ጋር ስለተገኘች ወንድ ከሴት ጋር ስለተገኘ ፍቅር ነው ምናምን ማለት አይደለም። በብዙ አጋጣሚዎች እንገናኛለን። የሰው ልጅ ማለት ከብት አይደለም። ተናግሬያለሁ ከዚህ በፊት። ማለት እንዴት ነው ይሄ አሁን ጊዜው ስለተበላሸ እንጂ በደህናው ጊዜ እኮ የሆነ ማንም ወንድ ጋር ተገናኙ ምንም በሉ በሌላ አይነት ስሜት አይደለም እንትን የምትሉት የነበረ ማለት ነው። ግን አሁን ጊዜው ተበላሸ መሰለኝና ለነገሩ ሄሉዬም እኮ ብላለች ባለፈው ሴት ጋር ምናምን ሲላት ሴት ጋር ስለሆነ ሌላ ነገር ነው ማለት አይደለም። ልደውልለት ብላ ስትደውለት እንግዲህ ስራ ላይ ነኝ ብሏ ስለነበር ነው ያኔ ማለት ነው። ግን ስራ ላይ ነኝ ሲላት ሄሉ የመሰላት ቢሮ ምናምን ነገር ነው። ነገር ግን ያ ጊዜም ስራ ላይ ነበሩ። አያችሁ፣ ይህም ስራ ነው አይደል? ግዴታ ስራ ማለት ቢሮ ውስጡ ናችሁ ምናምን የሆነ ነገር ማስተናገድ ብቻ አይደለም። በብዙ ቦታ ላይ ሆነን የምንሰራቸው ስራ አሉ። ብቻ ስራ ላይ ነኝ ነበር ያላት። እውነቱን ነው፣ ስራ ላይ ነው። እንግዲህ ጥፋቱ የማንም አይደለም፣ ሙቢ ላይ ነው ጥፋቱ እንዳንል፣ ሙቢም እንግዲህ ያየውን ነገር ነው፣ እህቱ እንድትጎዳበት ስላልፈለገ ነው። ገባችሁ? ሄሉ ላይ ነው ጥፋቱ እንዳንል ደግሞ ሄሉ ደግሞ ያየችውን ነገር ነው። ምክንያቱም አይታ ፍቅርዬ ስራ ላይ ነህ፣ ያው ፍቅርዬ አላለችውም፣ ነገር ግን ያው ነው። ግን ፍቅርዬ ብላ ስራ ላይ ነህ ስትለው ምን አለ? ማን ነው የት ነህ ስትለው ምን አለ? ስራ ላይ ነኝ አለ ማለት ነው። ያ ነገር ደግሞ አበሳጫት፣ ለምን ይዋሸኛል ብላ። ስለዚህ እንግዲህ ያው እምነት ከሌለ ምንም ነው ብሎ ነው እንግዲህ ቢንዬ ጓ ያለው ትናንት። Calm down በቃ brother፣ ነገሮቹ ይረጋጋሉ። ሄሉዬም እንግዲህ ተረጋጊ፣ የቢኒ እህትም ተረጋጊ፣ ሙቢም ደግሞ ራሱን ያዘ ምናምን፣ ወይኔ ብዙ ነገሮችን አበላሽ፣ በቃ ይስተካከላል እያለው ነበር። እሱ ደግሞ እንግዲህ ቢኒ እንዳያችሁት አይ በቃ ምናምን ነገር ብሎ ጓ ብሏል ማለት ነው። ምክንያቱም ብድር በምድር ነው። ባለፈው ጓጓ ሲሉበት ስለነበር እሱ ደግሞ ብድር ነው ጓ ማለት አለበት ማለት ነው። ለማንኛውም ስራ ነው፣ ፏ በሉ እንዳይደብራችሁ። ቢኒዬም ሄሉዬም መቼም አይለያዩም። ያው ፍቅራቸውን ታውቁታላችሁ። በአደባባይ ፏ ብሎ የወጣ ፍቅር ነው ያላቸውና ስለዚህ ፍቅራቸውን ደግሞ እነዚህ ልጆች አጋብተን ድረን ብለን ኩለን ልጆቹን ወልደው ምናምን ካላየን መፋታት የለም። አዎ መፋታት የለም። እና ሄሉዬም በቃ ተረጋጉ። ዛሬ አዲስ ነገር ይኖራል ብዬ አስባለሁኝ። ሄሉዬ ባለፈው እኮ ተናግራለች። ልቤ ለማንም መጥቶ አያውቅም፣ ላንተ መጥቷል። በቃ ማንንም አምኜ አላውቅም፣ አንተ ማምኛል ብቻ ብዙ ነገር ብለዋለች። ሚስጥር ነው አልነግራችሁም እንጂ ማለት ነው። እና በጣም ነው የምትወደው ቢኒዬም በጣም ነው የሚወዳት፣ ሄሉዬም በጣም ነው የምትወደው የኔ ሴት። ወይ ጉድ! እኔ የገባኝ ነገር ቢኖር አንዳንዴ መቸኮል መቸኮል ብዙ ነገር ያበላሻል። እዚያውን ተማርኩበት እዚህ ድራማ ላይ ማለት ነው። እና በተረፈ ሁላችሁም አበረታቷቸው፣ ጠብቁ። ዛሬ አዲስ ነገር እስኪፈጠር ወዳችኋለሁ። መልካም ጊዜ ሆንላችሁ። ሁሉም ነገር ፏ ነው። የተደሰታችሁም ብዙ አትደሰቱ፣ አይለያዩም። እሺ አዎ። እና እንደዛ ነው። መልካም ጊዜ ሆንላችሁ። ወዳችኋለሁ። Bye።